መሪን እንኳን መሪን ተመሪንም ማክበርማ በጣም በጣም ይገባል። የኛ የቤተ ክርስቲያናችን ሰዎች ሰው በማክበር በትህትና መቼም የትም የትም ተወለድ ቤተ ክርስቲያን እደግ ነውና ካህኑ ሩፋኤል አባ ጌታቸው የሚባል ቀድሶ ምሳ ሲቀርብለት እጅህን ታጠብ ሲሉት አልታጠብም አለ። ኧረ ታጠብ እንዴት ነው? የለም፣ ቀዳማዊ ኃይለ ሥላሴን የመሰለ ንጉሠ ነገሥት በእጄ ባርኬው ዳስሼው እጄን አስሜው አሳልሜው እንዴት እጄን እታጠባለሁ? 8 ቀን አልታጠብም አለ እየተባለ ይነገራል። ይሄ ታሪኩ ነው። አክብሮቱን ለመግለጽ እኮ ነው። ይሄ አክብሮቱን ነው። ሆነ ተደረገ ለማለት ብቻ ሳይሆን አክብሮቱን ለመግለጽ ለዛ ነው። እና አሁን ቤተ ክርስቲያን ስንገባ እንዴት ነው? በትህትና፣ እንደው ዝም ብሎ በድፍረት ዘሎ እንደው ሰተት ብሎ ቤተ መቅደስ ሲገባ፣ ሰተት ብሎ ቅኔ ማህሌት ሲገባ አይሆንም። አንገቱን ዝቅ አድርጎ እንደው በትህትና ሲገባ፣ አባቶችን በትህትና ሲቀበል ይሄ ይጠቅመናል። እድሜ ይጨምራል፣ እድሜ ይጨምራል፣ ጤና ይሰጣል። ስለዚህ መሪዎችንም ሆነ ሌሎችንም መከባበር ነው ለኢትዮጵያ። የኢትዮጵያ ባህሏም ሁለመናዋም መከባበር ነው እና እርስ በርሳችን መከባበራችን በጣም ጠቃሚና አስፈላጊ ነው ብዬ እላለሁ። እግዚአብሔር ይስጥልኝ። ግን በትንሣኤ ሰሞን መጥቼ እንደው መምህር አንድ ወረብ ሳልወርብ እንዴት ልሂድ?
ይበሉሽ ይወርቡ።
ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ ወአላላ እምኩሎን መዋዕል። ዛሬ ደስታ ሆነ፣ ዛሬ ደስታ ሆነ፣ በትንሣኤው የሰው ልጅ ዳነ። በትንሣኤው የሰው ልጅ ዛሬ ምድርም ዛሬ ሐሴት ታደርጋለች። ምድርም ዛሬ ሐሴት ታደርጋለች። በክርስቶስ በደሙ ታጥባለች። በክርስቶስ በደሙ ታጥባለች። በክርስቶስ በደሙ ታጥባለች። በክርስቶስ በደሙ ታጥባለች። እግዚአብሔር ይስጥልኝ። ወምድርኒ ትገብር ፋሲካ ተውሃ ጺባ ደመ ክርስቶስ ተው አጺባሁ በደመ ምድርም ዛሬም ሐሴት ታደርጋለች በክርስቶስ በደሙ ታጥባለች። በክርስቶስ በደሙ ታጥባለች። መልካም በዓል። አመሰግናለሁ።